ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት ድረስ በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ሐምሌ 10 ቀን ከሚከበሩ ዓመታዊ በዓላት መካከል የቅዱስ ናትናኤል ሐዋርያ የዕረፍቱ መታሰቢያ በዓል ነው። ይህንን ታሪክ ለመከታተል ያመቸን ዘንድ መጥታችሁ እዩ የሚል ርዕስ ይዘን እንነጋገራለን። መጥታችሁ እዩ። ናትናኤል ማለት ሀብተ እግዚአብሔር ማለት ነው። የቀድሞ ስሙ ስምዖን ይባላል። ትውልዱ ከነገደ ቢንያም ነው። የተወለደበት ቦታ በቃና ነው። አባቱ ቀለዮጳ ሲባል ናትናኤልን ለሐዋርያነት የጠራው ፊልጶስ ነው። ፊልጶስ ነቢያት ትንቢት የተናገሩለትን ሙሴ ኦሪትን የጻፈለትን ኢየሱስን አገኘ ነው ብሎ ለናትናኤል ነግሮታል። የናዝሬቱን ኢየሱስን አገኘ ነው የምትለኝ በናዝሬት ምን ደግ ነገር ሊገኝ ይችላል ብሎ ሁሉንም በአንድ አይነት እሳቤ የፈረጀ በትናንት ማንነታቸው የፈረጀ ሰው ነው። እንዲህ አይነትን ሰው ማስረዳት ችግር ስለሆነ ፊልጶስ እንዲህ አለ፣ ናና እይ አለው። እንግዲህ አሁን ያልኩህን ይገኛል አይገኝም ለማለት መጥቶ ማየት ያስፈልጋል። ናና እይ ርእይሰ ታመጽእ አሚነ፣ ማየት እምነትን ታመጣለች ታስገኛለች እንደተባለ መጥተህ እይ አለው። በዚህ ጊዜ ናትናኤል ተከትሎ መጣ። ሲመጣ ገና በርቀት እያለ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለው፣ መጽአ አማናዊ እስራኤላዊ ዘአልቦ ጽልሑት ውስተ ልቡ፣ በልቡ ቂም፣ በቀል፣ ክፋት፣ ተንኮል የሌለበት እውነተኛው እስራኤላዊ አሁን ገና መጣ አለው። በዚህ ጊዜ ናትናኤል ከአሁን በፊት አይተህ ታውቃለህ? የት ታውቀኛለህ? አለ። መድኃኒታችን ኢየሱስ ክርስቶስም እንዲህ አለው፣ ፊልጶስ ሳይጠራህ ከበለስ ስር አውቅሃለሁ አለ። ከበለስ ስር ያለው አንደኛ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ምክንያት ሄሮድስ በቤተልሔም 14 እልፍ ከ4,000 ሕፃናት ባስፈጀ ጊዜ እናቱ ሄሮድስ ይገልብኛል ብላ በቀፎ አድርጋ ከበለስ ስር አድርጋው ነበረ። ያኔ እናትህ በጣለችህ ጊዜ የጠበቅኩህ አምላክህ እኔ ነኝ ሲለው ነው። አንድም ሰው ገሎ ቀብሮ ነበረ ከበለስ ስር። የበለስ ቅጠሉ ሰፋፊ ነው። ያንተንም ኃጢአትህን ያደረግከውን ሸፍኜ እስካሁን ያኖርኩህ እኔ ነኝ ብሎ ሲነግረው ነው። በዚህ ጊዜ ላይመለስ ተንበርክኮ ሰግዶ አምላኩን እስከ መጨረሻው ድረስ የተከተለ ሆኗል። ርእይሰ ታመጽእ አሚነ፣ ማየት እውነትን ትገልጣለች፣ ሃይማኖትን ታመጣለች፣ ማመንን ታመጣለች እንዳለ መጥቶ በማየቱ እንዳይመለስ ሆኖ ተከትሏል ማለት ነው። ኤፍሬም ሶርያዊም እንዲህ ብሏል በውዳሴ ማርያም ላይ ኑ ርእዩ ዘንተ መንክረ፣ ይህንን ድንቅ ስራ ኑና እዩ ብሏል። ማየት ነው ሁሉን ነገር የሚያሳየው። ነገር እግዚአብሔር በመታየት እንጂ በመነገር ብቻ የሚረዱት አይደለም። ስለዚህ መጥቶ ማየት ያስፈልጋል። የቤተ ክርስቲያንን ጉዳይ ነገረ እግዚአብሔርን ምስጢራተ ቤተ ክርስቲያንን መጥቶ በማየት በመሳተፍ የሚከወኑ ስለሆነ ናና እይ አለው። ስንቶቻችን ስለ እግዚአብሔር፣ ስለ ነገረ እግዚአብሔር፣ ስለ ምስጢራተ ቤተ ክርስቲያን አይተናል፣ ተሳትፈናል። በርቀት ብቻ የሚገምቱ ሰዎች አሉ። በርቀት ብቻ ቤተ ክርስቲያንን ሳያውቋት የሚፈርጁ ሞልተዋል። ለዚህ ነው ቅዱስ ያሬድ ወሬድ የብሔረ ሮሜ ለቤተ ክርስቲያን ርእይዋ አይመርክዋ አፍቀርክዋ ያለው ቤተ ክርስቲያንን አየኋት፣ አወቅኳት፣ ከዛ በኋላ ወደድኳት። የመጀመሪያው ቤተ ክርስቲያንን በትክክለኛ ለመረዳት መጥቶ ማየት ነው የሚያስፈልገው። ርእይዋ፣ አየኋት፣ አወቅኳት፣ ወደድኳት። ሶስት ደረጃ አላት። ማየት፣ ማወቅ፣ መውደድ። ያላየኸውን አታውቀውም፣ ያላወቅከውን ደግሞ አትወደውም። ስለዚህ ቤተ ክርስቲያንን አየኋት አለ። ከመሰረቷ እስከ ጉልላቷ፣ ከጉልላቷ እስከ መሰረቷ ድረስ ቤተ ክርስቲያንን በትክክል አየኋት። ማየት ብቻ ሳይሆን ከዛ አወቅኳት፣ እስከ መጨረሻው ልሞትላት ወደድኳት። ስለዚህ ፊልጶስም ናተሎና እይ አለ። ለዚህ ነው ቅዱስ ዳዊትም እንዲህ አለ፣ ይትአየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ያድኅኖሙ። የእግዚአብሔር መልአክ እነሆ በሚፈሩት ዙሪያ ይከትማል። መከተም ብቻ አይደለም ያድናቸውም አለ። እግዚአብሔር የሚፈሩትን ያድናቸዋል። እንዲህ አይነቱን ያድናቸዋል ብሎ ሲነግሩት ሰው ካልገባው ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እንዲህ አይነቱ ነገር ካልተረዳችሁ ሊገባችሁ ካልቻለ የእግዚአብሔርን ቸርነቱን ምሕረቱን ቅመሱና እወቁ። የእግዚአብሔርን ምሕረት ቸርነት በማየት በመቅመስ ነው የሚታወቀው። ስለዚህ የእግዚአብሔርን ቸርነቱን ምሕረቱን ቀምሳችሁ እወቁ፣ በሕይወታችሁ እዩታል። በዚህ ዘመን በእኛ ዘመን ትልቁ ችግር ምንድን ነው ከተባለ የሚነግር ሰው ጥቅስ የሚጠቅስ ሰው ሞልቶናል። በሕይወቱ የሚታይ ሕይወቱ ጥቅስ ሆኖ የሚያስተምር ሰው ግን የለም። ለዚህ ነው አሁንም ቅዱስ ዳዊት መኑ ያርእየነ ሰናይቶ፣ በጎውን ነገር ማን ያሳየን? ከፊት ሆኖ እየቀደመ ማን ያሳየን? የሚነግረን ሳይሆን የሚያሳየን ሰው ነው። በሕይወቱ እያደረገ እየተገበረ የሚያሳየን ሰው እንፈልጋለን። ማን ያሳየን? ስለዚህ ናትናኤልን ፊልጶስ እንዲህ አለው፣ ናና እይ። ስንቶቻችን ጓደኞቻችን ወደዚህ ግብዣ ጋብዘናቸዋል? ነገረ ቤተ ክርስቲያንን ወደ ቤተ ክርስቲያን መጥተው ምስጢራተ ቤተ ክርስቲያን እንዲሳተፉ እንዲያዩ ስንቶቻችን ጓደኞቻችን ጠርተናቸዋል? ክርስቶስን እዩ ብለን ጋብዘናቸዋል። የእኛ ግብዣ ከቤተ ክርስቲያን አውጥቶ ወደማይገባ ስፍራ መውሰድ ካልሆነ በስተቀር ወደ ቤተ ክርስቲያን የሚያመጣ የለም። እውነተኛ ደስታ ያለበት ቦታ የሚወስድ የለም። ጊዜያዊ ደስታ የሚገኝበት ነው። ወደ እግዚአብሔር ቤት እንሂድ ባሉ ጊዜ እነሆ ደስ አለኝ እንዳለ ቅዱስ ዳዊት እውነተኛ ደስታ የሚገኝበት የእግዚአብሔር ቤት ነው። ስለዚህ ማሳየት ከመንገር በላይ አቅም አለው። ና ተሎና ዝም ብለህ ልንገረው ላስተምረው አላለም። ና እይ፣ ስታየው እንዳትመለስ ሆነ ትከተለዋለህ አለው። ስለዚህ እንደ ፊልጶስ እኛም ጓደኞቻችን በቅርብ የምናውቃቸውን እግዚአብሔርን እንዲያዩ እንድናደርግ እግዚአብሔር አምላካችን ይርዳል። ስለዚህ ፊልጶስ ናና እይ ያለው በመምጣቱ ምክንያት እንዳይመለሱ ነው። ፊልጶስ ከሚያስረዳው በላይ ክርስቶስ ራሱ አስረድቶት ላይመለስ ተከትሏል። ስለዚህ ይህንን ማወቅ ያስፈልጋል። ሶስት አይነት ሰዎች አሉ። አሁን እኛ መረዳት ያለብን ሶስት አይነት በሕይወታችን ሶስት አይነት ሰዎች ይገጥሙናል። አንዳንዶቹ ትናንት ላይ ብቻ የቀሩ፣ በትናንት የሚኖሩ ትናንት ላይ የቀሩ ሰዎች አሉ። ይህንን በመጽሐፍ ቅዱስ እናስደግፍ ብንል ተስፋ የቆረጡ ትናንት ላይ ብቻ የቀሩ ዛሬ የማይታያቸው ማለት ነው። የኤማሁስ መንገደኞችን ማየት እንችላለን። የኤማሁስ መንገደኞች ስቅለት ላይ የቀሩ ናቸው። ትንሣኤውን ለማየት ዝግጁ አልነበሩም። ተስፋ ቆርጠዋል። ስለዚህ እያዘኑ እየተከዙ ተስፋ ቆርጠው ሲሄዱ ክርስቶስ ወደ እነሱ መጣና እርስ በርሳችሁ ተስፋ ቆርጣችሁ እያዘናችሁ እየዛላችሁ የምትነጋገሩት ስለምንድን ነው ብሎ ጠየቃቸው። አንተኑ ነግዳ ለኢየሩሳሌም አሉ። አንተ የኢየሩሳሌም እንግዳ ሰው ነህ፣ ትናንት የሆነውን አታውቅም። በሁለት ዓሣ በአምስት እንጀራ 5000 ሕዝብ ያጠገበውን ክርስቶስን እንደገደሉት አታውቅም?
38 ዓመት የደዌ ዳኛ የአልጋ ቁራኛ ሆኖ የኖረውን ተንሥእ ጹር ዐራተከ ወሑር ቤተከ ብሎ የፈወሰውን ክርስቶስን እንደሰቀሉት አታውቅም? አንተ በኢየሩሳሌም ለኢየሩሳሌም እንግዳ ነህ ብለው ለራሱ ለባለቤቱ ሞቱን አርድተውታል። ተስፋ የቆረጠ ሰው ዛሬን አያይም፣ በጎ ነገር አይመለከተውም። ስለዚህ ክርስቶስ አብሯቸው እያለ እንዳያዩ የሆኑት ተስፋ ስለቆረጡ ነው። ትንሣኤው ቀርቦ እያለ እነሱ የሚታያቸው ስቅለት ላይ ብቻ ነው የቀሩት። ብዙ ሰው በትናንት ማንነቱ ብቻ ነው የሚኖረው። ትናንት የነበረው ትዝታ ሰላም ከነበረ በጎ ከነበረ ዛሬንም የሚገምተው በዚያ ነው። ገና ወደ ዛሬ ቀኑ ዛሬ ላይ ደርሷል እንጂ እሱ ያለው ትናንት ላይ ነው። ስለዚህ የኤማሁስ መንገደኞች ያሉት ገና ስቅለት ላይ ነበሩ። ስለ ስቅለት ነው የሚያወሩት፣ ትንሣኤውን ተስፋ አላደረጉም። ስለዚህ በዚህ የተነሳ እውነተኛውን ክርስቶስን እንዳያዩ እንዳያውቁ ዓይናቸው ተይዞባቸው ነበር ይላል። ክርስቶስን አብሯቸው ሆኖ አያዩትም፣ አብሯቸው ሆኖ አላወቁትም። ለምን ሲባል ተስፋ ቆርጠው ዓይናቸው ክርስቶስን እንዳያውቁ ሆኖባቸው ነበር። በኋላ እንደውም ከኛ ጋር እደር፣ ፀሐይ ልትጠልቅ ደርሳለች፣ ጊዜው መሽቷል፣ እባክህ ብቻህን አትሂድ ብለው ከገቡ በኋላ ቡራኬውን ሲቀበሉ ያኔ ልቡናቸው ተከፈተላቸው። ክርስቶስ ሲሰወራቸው እንዴት እኛ አናውቅም? መጻሕፍት ያሉትን እንዴት አናስታውስም? ሲነግረን እኮ ልባችን ይነድብን ነበር፣ እንዴት አናውቅም? ተስፋ የቆረጠ ሰው ምንም ነገር ቢነግሩት አይሰማም። ስለምንም ነገር ማወቅ አይፈልግም። ስለዚህ እንዲህ አይነት ሰዎች አሉ፣ ትናንት ላይ የቀሩ ዛሬን በትክክል የማይረዱ ሰዎች አሉ። እንዲህ አይነቶቹን ሰዎች ቀስቅሶ ኑና እዩ፣ ዛሬ ላይ የሆነ ያለውን ማየት ማወቅ መረዳት ያስፈልጋል። ትናንት የነበረው ትዝታቸው መጥፎ ከነበረ ዛሬ ያለውን በጎ ነገር ማየት አይችሉም። ትናንት የነበረው ትዝታቸው መልካም ከነበረ ዛሬ ያለውን ሁኔታ መረዳት አይችሉም። ለምን ከተባለ ዛሬ ላይ አልደረሱም፣ ትናንት ላይ የቀሩ ሰዎች ብቻ ስለሆነ በትናንት ማንነታቸው የሚኖሩ ሰዎች ስለሆኑ ይህንን መረዳት ያስፈልጋል። ብዙ ሰው በትናንት ማንነቱ ነው እየኖረ ያለው፣ ዛሬ ላይ አልደረሰም። ሶስት አይነት ሰዎች አሉ። እኛ ከየትኛው እንደሆን ራሳችን መገምገም መፈተሽ ያስፈልጋል። ሁለተኛ አይነቶቹ ሰዎች በምኞት የሚኖሩ ናቸው። ምኞት ብቻ፣ በነገ ብቻ የሚኖሩት ዛሬን አያውቁም። ዛሬን አልፈው ሂደው ነገ ላይ ነው ያሉት። ነገ እንዲህ እናደርጋለን። ሰብአ ትካት ኖህን ያህል አስተማሪ በስራ የተገለጠ ተልኮላቸው እነሱ ግን እምቢ አሉ። ለመሆኑ ስንት ዓመት አለን ብለው ጠየቁ። 120 ዓመት ሲባሉ 100ውን ዓመት ተዝናንተንበት ከዛ በኋላ ለነፍሳችን የሚጠቅመን ስራ እንሰራለን አሉ። ስለዚህ እስከዛ ድረስ ሳይደርሱ በ90 ዓመታቸው ማያይህ መጥቶ አጥፍቷቸዋል። ነገ እንዲህ እናደርጋለን፣ ነገ እንዲህ እናደርጋለን የሚሉ በምኞት ብቻ የሚኖሩ ዛሬን የማይረዱ ሰዎች አሉ። እንዲህ አይነት ሰዎች ዛሬ የሆነውን ስለ ዛሬው ብትነግሯቸው አያምኑም፣ አይቀበሉም። ዛሬ በእኛ ዘመን እየሆነ እንዳለው ማለት ነው። እንዲህ አይነት ነው ሲባል ነገ ቴዎድሮስ ይመጣል፣ ሰላም ዘመን ይመጣል ብለው ቁጭ ብለው የሚጠብቁ ሰዎች አሉ። ነገር ብቻ ዝም ብለው የሚጠብቁ ዛሬ እነሱ የሚገባቸውን ሳይሰሩ ነገ እንዲህ አይነት ዘመን ይመጣል ብለው የሚያስቡ። ነገ የሚወሰነው በዛሬ ማንነታችን ነው። ነገ የሚረጋገጠው በዛሬ ማንነት ነው። ዛሬ የዘራኸው ነው ነገ ማጨድ የምትችለው። ዛሬ ያልዘራኸውን ነገ ማጨድ አትችልም። ስለዚህ አንዳንድ ሰዎች እንዲህ አይነት ሰዎች ነገ እንዲህ ይሆናል ብለው ዛሬ ላይ መስራትን አቁመው ዝም ብለው የሚጠብቁ ማለት ነው። የበኩላቸውን የድርሻቸውን መስራት የማይፈልጉ። በዚህ በድርሳነ ሚካኤል የካቲት ድርሳነ ሚካኤል ላይ የተገለጠ አንድ ሰው አለ። ዝም ብለህ እውር አሞራን የምትሰስይ አምላክ እኔንም መግበኝ፣ ለምን ለስራ እወጣለሁ ይላል። ስለዚህ ቅዱስ ሚካኤል ተገለጠና እንዲህ አለው፣ አይቴኑ ወይንከ ወአይቴኑ ስርናይከ ወአይቴኑ ተግባርከ ዘቦቱ ጻመውከ። የዘራኸው ስንዴህ የተከልከው ወይንህ የለፋህበት ስራህ የት አለ? ምንህን ነው መባርክልህ አለ። እንደው ዝም ብሎ ተቀምጦ ባርክልኝ ማለት ይቻላል? እየሰሩ ነው ባርክልኝ ማለት የሚቻለው። ዛሬን አልፈህ ነገ ላይ በየት ትደርሳለህ? ስለዚህ በርካታ ሰዎች ዛሬ በሕይወታቸው ዝም ብለው ተቀምጠው ነገ ቴዎድሮስ ይነግሳል፣ እንዲህ አይነት ዘመን ይመጣል እያሉ ሰንፈው የሚያሰንፉ በምኞት ብቻ የሚኖሩ ሰዎች አሉ። እንዲህ አይነቱን መጠንቀቅ ያስፈልጋል። የድርሻውን እየተወጡ ነው። ክርስቶስ ውሃውን ወደ ወይን በለወጠበት ጊዜ የሰው ልጅ ድርሻ ነበረው። ድርሻው ምንድን ነው? ምልእወ ለእላ መሳብክት እስከ አፉወን፣ እነዚያን ጋኖች ውሃ ቀድታችሁ እስከ አፋቸው ድረስ ሙሏቸው። ሙሏቸው ብቻ አላለም፣ እስከ አፋቸው። በጥንቃቄ መስማት፣ በጥንቃቄ መኖር ያስፈልጋል። እስከ አፋቸው ድረስ መሙላት አንጻራዊ ስለሆነ እስከ አፋቸው ድረስ ሙሏቸዋል። የሰው ልጅ ድርሻ ውሃ ቀርቶ መሙላት ነው። ከዛ በላይ ያለውን እግዚአብሔር ይለውጠዋል። ስለዚህ የእኛን ድርሻ መወጣት፣ የእኛን ስራ መስራት ያስፈልጋል። እስከ አፋቸው ድረስ ሞሏቸው። ከዛ በኋላ እነሱ በማያውቁት ክርስቶስ ወደ ወይን ለወጠ። አልዓዛርን ባስነሳ ጊዜ የሰው ድርሻ ነበረው። መግነዙን ፍቱለት ተብሏል። የመጀመሪያው ማሰር መፍታት ለሐዋርያት እንደሰጠ ማሳያ ነው። ሁለተኛው ግን የሰው ልጅ እያንዳንዱ ድርሻ አለው በነገረ ድነት። ስለዚህ የድርሻውን መወጣት ያስፈልጋል። እኒህ ሰዎች በምኞት የሚኖሩ ሰዎች ዝም ብለው ቁጭ ብለው ነገ እንዲህ ይሆናል ብሎ ተቀምጦ ነገን ብቻ ማሰብ ነው። ስለዚህ ስለ ነገ ብቻ የሚያስቡ ሰዎች አሉ። ነገር ግን ሐዋርያው ቅዱስ ጳውሎስ እንደነገረን ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 2 ላይ የመዳን ቀን ትናንትም አይደለም ነገም አይደለም፣ የመዳን ቀን ዛሬ ነው ይላል። የመዳን ቀን ዛሬ ነው። በተወደደ ሰዓት ሰማሁህ፣ በማዳን ቀንም ረዳሁህ ይላል። እነሆ የተወደደው ሰዓት አሁን ነው፣ እነሆ የማዳን ቀን አሁን ነው። ስለዚህ የማዳን ቀን አሁን ነው፣ ዛሬ ነው፣ ትናንት አይደለም፣ ነገም አይደለም። ሶስተኛ አይነት ሰዎች ዛሬ ላይ የሚገባቸውን ስራ የሚሰሩ የድርሻቸውን የሚወጡ ማለት ዛሬን በዛሬ ማንነቱ የሚያዩ ማለት ነው። ኑና መጥታችሁ እዩ። ፊልጶስም ያለው ናትናኤልን ናና እይ አለ። ናተሎና እይ። አሁን አንተ እንደምትለው አይደለም። በናዝሬት ደግ ነገር መኖሩን አለመኖሩን መጥቶ ማረጋገጥ ነው የሚገባው። ስለዚህ መጥተህ እይ አለው። ታላቁ ነቢይ እግዚአብሔር ኤልሳም ያለው እንደዚህ ነው። ግያዝን ደቀ መዝሙሩን እስኪ ውጣና እይ አለው። ወጥቶ ሲያይ የመጀመሪያው ያየው ጠላቶቹን ነበረ። ተመልሶ ገባና ለመምህሩ ለኤልሳ እንዲህ አለው፣ ጠላቶቻችን ከበውናል፣ መውጫ የለንም፣ በቃ አልቆልናል ብሎ ተናገረ። አሁን መልሶ ኤልሳ እባክህ እግዚአብሔር ሆይ ውስጣዊ ዓይኑን ክፈትለት አለና ከጸለየ በኋላ አሁንም ውጣና እይ አለው። አንድ ነገር አልታይህ ካለ ደጋግመህ ማየት ነው። እውነቱ እስከሚገለጥልህ ደግመህ ደግመህ ማየት። ግያዝ ወጥቶ ተመለከተ፣ አየ። ሲያይ የእግዚአብሔር መላእክት በዙሪያቸው ከበዋቸው ነበረ። አሁን ጠላቶቻቸውን ሳይሆን ደግሞ ሲወጣ ደግሞ ሲያይ ያየው የእግዚአብሔርን መላእክት ነው። ከነሱ ይልቅ በእኛ ዙሪያ ያሉት ይበረታሉ። አሁን የሚያስፈራ ነገር የለም። ስለዚህ ደጋግሞ ማየት ነገሩን በእውነተኛ ማንነቱ እስከምታውቀው ድረስ ደግሞ ማየት፣ ደግሞ መሞከር፣ ደግሞ መሞከር ያስፈልጋል። ስለዚህ ፊልጶስ ናትናኤልን ናና እይ አለው። መጥቶ በማየቱ ላስረዳ ሳይል እግዚአብሔርን በማሳየቱ ክርስቶስ እና እሱ የሚግባቡበት ምስጢር ቀድሞ የጠበቀው በኋላም ኃጢአቱን የሸፈነለት ለዛ ቀን ያደረሰውን አምላክ እስከ መጨረሻው እንዲከተል አድርጎታል። እግዚአብሔር አምላክ እኛንም እስከ መጨረሻው እንድንከተል እግዚአብሔር ይርዳል። ዳዊት እንዲህ አለ፣ እግዚአብሔርን አንድ ነገር እለምነዋለሁ እስከ መጨረሻው ድረስ በቤቱ እኖር ዘንድ ነው። ልመናዬ አንዲት ናት። የምለምነው ነገር አንድ ነው፣ ሌላ የምለምነው ነገር የለኝም። ይሄም በቤቱ እስከ መጨረሻው ድረስ ጸንቼ እኖር ዘንድ ነው። እስከ መጨረሻው በቤቱ ጸንተን እንድንኖር እግዚአብሔር ይርዳን። በትናንት ማንነት መኖር ብቻ ሳይሆን በነገም በምኞት መኖር ሳይሆን ዛሬ የሚገባንን ስራ መስራት ያስፈልጋል። ስለዚህ ደጋግመን ደጋግመን ማየት።
እንደውም በጣም የሚደንቀው በማየት የተማረውን ቅዱስ ያሬድ እንዲህ ይላል። በቀኝ የተሰቀለውን ፈያታዊ ዘየማንን እንዲህ አለ። አንተ ዓለም ሁሉ ተባብሮ በካደበት ክርስቶስም በሰቀለበት እንደ ወንጀለኛ በቆጠረበት አንተ ግን ተዘከረኒ እግዚኦ በውስተ መንግሥትከ፣ በዳግም ምጽአቱ እንደሚመጣ በመንግስትህ ያኔ አስበኝ ብለህ እንድትጸልይ ያደረገህ ማን ነው? ያስተማረህ ይህንን ማን ነው ብሎ ይጠይቃል ቅዱስ ያሬድ። ነቢያት ናቸው? ሐዋርያት ናቸው? ይህንን መሰረት ማን ጣለልህ? ማን አስተማረህ ሲለው እንዲህ ይላል ቅዱስ ያሬድ መልሶ ሲመልስ ፀሐይ ቀጸበተኒ፣ አሁን የምትላቸው ነቢያት ሐዋርያት አይደለም ያስተማሩኝ፣ ብርሃን ያለበሳትን አምላክ እርቃኑን እንዳታይ ፀሐይ ስትጨልም አየሁ አለ። በማየት ተማርኩ፣ ፀሐይ አሳየችኝ። እውነተኛ አምላክነቱን የነሱ የፀሐይ ብርሃንነቷ አምላኳ ነው። ለይኩን ብርሃን ሲል ነው ብርሃን የተፈጠረው። የብርሃን ፈጣሪ ብርሃን ሲሰቀል እሷ ጨለመች። ብርሃን ያለበሳትን አምላክ እርቃኑን ላለማየት እሷ ጨለመች። ይሄንን ሳይ እውነተኛ አምላክነቱን ተረዳሁ አለ። ፈያታዊ ዘየማን በማየት የተማረ ነው። የእግዚአብሔርን በጎ ስራ ለማየት የሚያስፈልገው ምንድን ነው ካልን ከራሱ ከናትናኤል ሕይወት የምንማረው አንድ ትልቅ ቁም ነገር አለ። ይሄ ምንድን ነው? መጻ አማናዊ እስራኤላዊ እስመ አልቦ ጽልሑት ውስተ ልቡ፣ በልቡ ቂም፣ በቀል፣ ጥላቻ የሌለበት እውነተኛው እስራኤላዊ አሁን ገና መጣ። አሁን መጣ። እውነተኛ ልቡ ንጹሕ የሆነ ማለት ነው። እውነትን የሚናገር ልቡ ንጹሕ የሆነ እግዚአብሔርን ለማየት ከእግዚአብሔር ጋር ለመኖር ድንቅ ስራውን ለማየት ምንድን ነው ከተባለ ንጹሕ ልብ ያስፈልጋል። ቅዱስ ዳዊት አቤቱ አምላኬ ሆይ ንጹሕ ልብን ፍጠርልኝ አለ። ንጹሕ ልብን ለምንድን ነው ንጹሕ ልብን የተባለው? ለመለወጥ መጀመሪያ ልብን ሊለወጥ ያስፈልጋል። የለውጥ ዋና ቦታው ልብ ነው። ልቡ ያልተለወጠ ሰው መለወጥ አይችልም። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር፣ አንቀጸ ብፁዓን በሚባለው ልበ ንጹሐን ብፁዓን ናቸው። ለምን ከተባለ እግዚአብሔርን ያዩታልና። በቆሸሸ ልቡና እግዚአብሔርን ማየት አይቻልም። በቆሸሸ ማንነት የእግዚአብሔርን ድንቅ ስራ ማየት አይቻልም። ስለዚህ እንዲህ ስለሆነ ንጹሕ ልብን ፍጠርልኝ አለ። በቆሸሸ መነጽር ንጹሕ ነገር ትክክለኛ ማንነት ማየት እንደማይቻል ሁሉ በቆሸሸ ልቡና እግዚአብሔርንና የእግዚአብሔርን ድንቅ ስራ ማየት አይቻልም። ናትናኤል ልቡ ንጹሕ እውነተኛ ሰው ነበር። ስለዚህ እግዚአብሔርን ለማየት ልባችን ንጹሕ ማድረግ፣ ከቂም በቀል ከጥላቻ መራቅ፣ ጠላቶች እንኳን ቢኖሯችሁ እነሱን ውደዱ። ከቂም የራቀ ከጥላቻ የተለየ ልቡና ይኑራችሁ። እንዲህ ሲሆን ከእግዚአብሔር ጋር ትኖራላችሁ፣ የእግዚአብሔርን በጎ ስራ ማየት ትችላላችሁ ነው። ስለዚህ ንጹሕ ልብ እንዲኖረን እስከ መጨረሻው እንድንከተል እግዚአብሔር ይርዳን። ናትናኤል እስከ መጨረሻው የተከተለ ብዙ ታምራት አድርጎ እስከ መጨረሻው የሚጠበቅበትን አስተምሮ አሳምኖ የኖረ ሐዋርያ ነው። እስከ መጨረሻው ክርስቶስን ሳይክድ በሰማዕትነት በዛሬው ዕለት ያረፈበት ነው። ይህንን ሐዋርያ የሐዋርያውን በዓል ስናስብ እኛም ከቂም በቀል ከጥላቻ የራቅን መሆን፣ እንዲህ ሲሆን ልቡናችን ንጹሕ ሲሆን እግዚአብሔርንና የእግዚአብሔርን በጎ ስራ ማየት እንችላለን። እንዲህ ሲሆን እስከ መጨረሻው ጸንተን መኖር እንችላለን። ያለዛ በጥላቻ ልቡና ቂም በቀል ባለበት ልቡና እግዚአብሔር ስለማያድር 24 ሰዓት ሙሉ ቆመን ብናገለግለው እግዚአብሔር በዚህ ልቡና አያድርም። ከምንም በፊት እግዚአብሔር የሚወደው ፍቅርን ነው። ከጥላቻ የራቀ ልቡናን ነው። ወእምኩሉሰ ተፋቀሩ በበይናቲክሙ በምልአ ልብክሙ እስመ ፍቅር ይደመስሶ ለኩሉ ኃጣውእ። ከሁሉ አስቀድማችሁ እርስ በርሳችሁ አጥብቃችሁ ተዋደዱ፣ ፍቅር የኃጢአትን ብዛት ያጠፋልና። ስለዚህ ከሁሉ በፊት እርስ በርስ አጥብቆ መዋደድ ያስፈልጋል። ከሁሉ በፊት እውነተኛ መሆን፣ ስለ እውነት መኖር ያስፈልጋል። እውነተኛ ነው፣ ቂም በቀል የለበትም ነው የተባለው። እንዲህ ሲሆን እግዚአብሔርን ማየት፣ የእግዚአብሔርን በጎ ስራ ማየት፣ ከእግዚአብሔር ጋር መኖር ይቻላል።
ያለዛ የሽንገላ ከንፈሮችንና የሐሰት አንደበትን እግዚአብሔር ይጠላል። ከእንዲህ አይነት ሕይወት ርቀን እንደ አባቶቻችን ኑረን እስከ መጨረሻው ድረስ አባቶቻችን ባሳዩን መንገድ ተጉዘን እንድንኖር እግዚአብሔር ይርዳን። ከሐዋርያው ከቅዱስ ናትናኤል ረድኤት በረከት ይክፈለን። ይቆየን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ